ክቡራትና ክቡራን፣ እንግዲህ ቀደም ሲል አስተዋውቄዋለሁ። የምጋብዝላችሁ አሽሟጣጭ ነው። በዚህ ላይ የህግ አዋቂም ነው። ሞቅ አድርጋችሁ ተቀበሉት። እባክህ ሰመረ፣ ሰመረ፣ እባክህ ወደ መድረኩ። አይ፣ ሰላም ነው። እስኪ አረፍ በል። አሽሟጣጭ ነህ
አልከኝ አንተ ሰማሁ እንጂ አሽሟጣጭ።
አሽሟጣጭ። ምክንያቱም አንተ የኮሜዲ ስራዎችን ስትሰራ የባሪያው ሹምጦችን የሚለው ምንድን ነው?
አዎ። ሽሙጥ ያው ይሄ በተለምዶ ወጋ ወጋ እንደሚባለው ነው።
ወጋ ወጋ።
ትክክለኛውን ነገር ትናገርና ያው ማረም ያለብንን አንዳንድ ነገር ግን አስቂኝ በሆነ መንገድ ወይም ልንማርበት የሚገባውን ነገር በማዝናናት አዝናንተህ ለሰው መልእክት ማስተላለፍ ነው። ሽሙጥ satire የሚባለው አይነት ነው። Satire የሚባለው ነው እና more of የተለመደ style ነው። ቀልዶችን ከማቅረብ ይልቅ በመልእክት አስተላላፊነቱም ጥሩ ነው። ሁለተኛ አንዳንዴ ልብ ያላልከውን ነገርም ታየዋለህ። እያዝናናህም ልብ ያላልከውን ነገር ታየዋለህ።
ስለዚህ የባሪያው ሽሙጦች የተባለው ከዛ አንጻር ባሪያው ስም ባሪያው የሚለውስ ነገር እንዴት መጣ?
እንዴ ግልጽ አይደል እንዴ? ስምን መልአክ ያወጣዋል የሚባለው እንደውም የኔ ይመስለኛል።
ባሪያው።
አዎ፣ ስታይ ነው የሚያስታውቀው። አሳስታለሁ አሳስታለሁ። ቀይ ቀይ መስዬ ታይቼ እንዲያው ብቻ እምጽናናው አንዴ የሚገርም ነገር የሆነ ለስራ ሄድኩኝ የሆነ ቦታ፣ ብቻ ሱዳን ጠረፍ አካባቢ ነውና ስደተኞች ካምፕ ምናምን አካባቢ ሄጄ በህይወቴ ለመጀመሪያ ጊዜ ሰውን ባሪያው ለማለት በቃው ነው የራሱ ባሪያው አልኩት በድፍረት
እና እነሱም ደግሞ አንተን ቀዮ አሉ።
እና በንጽጽር ነው። ለአዲስ አበባ ግን መቼም ባሪያው ነኝ እስካሁን ድረስ አላገኘሁም።
ስለዚህ የባሪያው ሽሙጦች የተባለው ከዛ አንጻር።
አዎ፣ ባሪያው nickname ነው። ዞሮ ዞሮ እኔም ራሴን ባልሰጥ ሰው ማለቱ ይቀራል።
ስለዚህ ሳልቀድም ልቅደም ነው።
አዎ፣ ቀደም ብለህ ራስህ ጫፉን መስጠት ይቻላል ብዬ ነው።
አሁን የህግ ባለሙያ ነህ?
አዎ።
የትርጉም ሰራተኛ ነህ?
ትርጉም እሰራለሁ። አዎ።
ከዛ ጎን ለጎን አሁን ደግሞ የማሽሟጠጥ ስራ ትሰራለህ።
ብዙ የማያቸው ነገሮች አሉ። በቃ አሁን አለባበሳችን፣ የአበላል culture ኣችን፣ በባህላችን ይሄ ነገሮች፣ ግብይት ገበያ ስንገዛ ያለን ባህል፣ አሁን ቴክኖሎጂ ያመጣብን ነገሮች ደግሞ ይሄ በቃ እኛን ያለመምሰል ነገር አንዳንዴ በቃ ብዙ ጊዜ ዘመናዊነት አይነት እነሱ አይነት ነገሮች አንዳንዴ ትታዘባለህ። በቃ
ምናልባት ከተዘጋጀ አንድ የ3 ደቂቃ stage ላይ የሰራው አንድ ስራ አለና እሱን ብናየውና ከዛ በኋላ ደግሞ እዚህ ላሉት የራስን ነገር ምልህ ያው ከመጣ አይቀር እዚህ live ም ብታቀርብልኝ ደስ ይለኛል እና ዝግጁ ከሆነ።
ማጽናናት ምን ማለት ነው? ማጽናናት ማለት እኮ ሰው ሲያዝን አጠገቡ ተቀምጠህ ነገርየው እንዳልተፈጠረ እንዲጽናና አይዞህ ለማለት ስታጫውተው joke አልነግረውም መቼም። አሁን እኔ ባወራ ይቀየሙኛል ለቅሶ ቤት እንደዚህ አሁን እናንተ ማጫወታችሁ ማጫወት አይቻልም። ግን conversation ቢያንስ ታደርጋለህ፣ ወሬ ታዋራዋለህ እንዲረሳው ማለት ነው። ገና ለገና ዝም ብለህ አጠገቡ መተህ ልክ ወድቆ እንደተገኘ ሕፃን ልጅ አይን አይኑን እያየ ሆድ አይብሰውም እንዴ? እንዴት ነው እንደዛ የሚጽናናው የሰው ልጅ? አይጽናናም፣ በጭራሽ አይጽናናም። ማጽናናት ለኛ ትርጓሜው ምንድን ነው? ማጽናናት እኮ psychological ነው። ማጽናናት ስነ ልቦናዊ ነው፣ ቁሳዊ አይደለም። ማጽናናት ሰርግ ቤት ማነው ለቅሶ ቤት ስጦታ ይዞ መሄድ ነውር ነው። ሳጥን ለስላሳ ይዞ ይመጣል። ልክ ለስላሳ የሞተውን ሰው የሚያስረሳ ይመስል አስቀምጦ አንተን ቁልጭ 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 ምን ለማለት ነው? ለስላሳ ግፋ ቢል እንባ ነው ጠግ የሚያደርገው ትንሽ እንጂ ለስላሳ እኮ ሐዘንን አያስረሳም። ለስላሳ ምቶ እንደዚህ አንተን እና አንተ በቃ እንትን ትላለህ። ማጽናናት የማይመስሉ ነገሮች አሉ። ካርታ መጫወት ማጽናናት አለ። ካርታ መጫወት አጽናኙን ወደ ተጽናኝነት ያሸጋግራል። 1000 ብር ብበላ ነጠላ ተቀብዬሽ አልቀመጥም ነው።
ሰው በተሰበሰበበት እንደዚያ የሽሙጥ ነገሮችን ነው የምትሰራው።
አዎ፣ more of straight ነገሮች አሉ። ትክክል ናቸው እኮ ነው፣ ታያቸዋለህ። ሁሉም ሰው ሊያደርጋቸዋል፣ ሁሉም ሰው ሊያደርጋቸዋል። ግን አንዳንዴ ድርቅ አድርገህ እንትን የምትለው ነገር አይደለም፣ በቃ የምታስተላልፈው ነገር አለ። አዋዝተህ ትናገራለህ። አንዳንዴ አሁን ፎቶ ብነሳስ በቃ ይሄን የዛሬውን ውበት በፎቶ ባቆየው ምናምን ብዬ አስባለሁ። አንዳንድ ቀን
እንዳይረግፍ።
ውበት ጠፊ ነው እና ፎቶ ግን
አንዳንዴ ስታስበው በቃ እንትን ትላለህ። የሆነ አሁን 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 የሚነሳው ፎቶ፣ በነገራችን ላይ አበሻ በጣም ፎቶ ይወዳል።
ፎቶ እንወዳለን። አዎ።
በጣም እንወዳለን። ከማንኛውም ምግብና መጠጥ በፊት የትኛውም ቤት ስገባ ቀድሞ የሚቀርበው አልበም ነው። ወደ 300 ገጽ አልበም አብቶ እስቲ እንካ ይሄን ይስጣል። አንተ ቆመሃል ፊት ለፊት፣ በየቦታው የተነሳውን ፎቶ ነው። ያው ምን እንጣጣ አለብኝ፣ ሰውም ሰው አያሳፍርም። ያው እንትና ናት ይላል። አዎ ወይ ሶደሬ ነው ላንጋኖ ነው ይተዋል ታያለህ። በቃ 300 ገጽ ፎቶግራፍ እና እሱን ለመነሳት የምታየው መከራ። ብዙ ጊዜ ፎቶ ስትነሳ አሁን ከብሎ ገብተህ እንደዚህ ሰውየው እቺ የሚቆሟት አቋቋማለች። ተንደርድሮ መጥቶ ትንሽ እንደዚህ ይላል። አንተ አይጥ የሚያድን ቀበሮ መስለህ እንደዚህ ትቆማለህ። ይመለሳል ይመለሳል፣ ትንሽ ሊመለስ አሁን በኋላ ብነካኝ ነው ሰውየው እና ከዛ እንዲህ ብሎ እቺ ወጣ የሚሏት አለች ፈገግታ። እኔን የሚያክል ስንት ኑሮ ያየው ሰው እንዲህ ልታስቀኝ ነው?
በእንድቻውን
በእንዲህ ልስቅ ነው አሁን? እሱን ሁሉ sacrifice ከፍለህ ፎቶ ትነሳለህ። እና በነገራችን ላይ እኛ ብቻ ነን wallet size የትም ሀገር ከሚታጠብ wallet size እዚህ ሀገር የሚታጠብ wallet size የሚብስ ይመስለኛል። ስንት ሰው wallet ፎቶ ይዟል? የራሱን ፎቶ። አሁን አንወሻሻ፣ ብዙ ሰው የራሱን ፎቶ wallet ይዟል፣ እርግጠኛ ነኝ። አሁን አንተ አለ ተጨማሪ ማስረጃ ነው መኖርን ድንገት ሰዎች ከተጠራጠሩ እኔ እዚህ ነው የሚመስለኝ እንጂ wallet size ፎቶ የራስህን ሶስት፣ ይሄ እኔ ነኝ፣ ይሄ ምን ነኝ፣ ይሄ እኔ ነኝ፣ ይሄ ምን ነኝ። በጣም ከባድ ነው። እና ይሄ ለውበት ያለን ግምት ነው። በቃ ስታነሳ ፎቶግራፍ ላይ ሰው ፎቶ በነገራችን ላይ ይናገራል ፎቶ ነው የሚባለው ከነበበሏል የዋሻል ፎቶ አይባልም መቼም።
አዎ ይናገራል።
ይናገራል ፎቶ። ተስፋ አደርጋለሁ እውነቱን እንደሚናገር፣ መቼም ውሸት ሊናገር ይችላል። እና አንተን የማይመስል ፎቶ መለጠፍ ትርጉም ያለው አይመስለኝም። አንድ ባልና ሚስት የማውቃቸው ሰዎች ተነስተው የለጠፉት ፎቶግራፍ በጣም በቃ አዶቤ ነው ምንም የሚባለው።
Photoshop።
አዎ፣ ሴትየዋ ልዕልት ዲያና ነው የምትመስለው፣ ሰውየው ቻርለስ በለው ያው እንደዚህ ተያይዘው ቆመ ነው። እና ቤታቸው ውስጥ በትልቁ ታጥቦ ደግሞ ዘመድ ያሳጥብልሃል። ለፎቶ ሲሆን የሚጨክን ሰው የለም። በቃ ሜትር በ50 ምናምን ታጥቦ ነው። እና ስገባ ሰዎቹን አይተህ ፎቶን አይተህ የመጀመሪያ የገባው ሰው ተከራይታችሁ ነው ይሄን ቤት ነው ወይስ? አዎ ባለቤቶቹ ፎቶቸውን ሳይወርዱ ሄዱ ብሎ በሱ እያብላሉ ሌላ ሰው መጣ ደግሞ ቱ ቱ ቱ ትዳር እንዲህ ከሆነስ ቢቀርብኝ ይሻላል። የተጋቡለት ምን እንደሚመስሉ እኮ በእናትህ አሁን ለምን እንወሻሻለን? ባንወሻሽ ጥሩ ነው። ምን reality ውን ያሳያል። በቃ እንደዚህ ብነሳ ችግር የለውም። እንዲህ ይሄዳል የሰው ልጅ መቼም። እንዲህም ብነሳ ችግር የለውም። የሰው ልጅ እንዲህ ይቀመጣል። እንዲህ ቢለ መነሳት አሁን ምንድን ነው? አሁን በየትኛው የዕለት ተዕለት ህይወት ነው የሰው ልጅ እንዲህ የሚቆመው? አሁን እንደዚህ እንደዚህ ይቆማል። አሁን እንደዚህ ይቆማል? አይቆምም እኮ።
ሌላ ምናልባት ያየበት ሌላ የሽሙጥ angle ካለ ልክ እንደዚሁ።
አሁን እኛ ስለሰለጠንን አንዳንዴ አንከራከርም። በተለይ አሁን እኔ አልከራከርም። ሻጯ ሴት ከሆነች ማለት ነው። ምንም ትከራከራለህ። መከራከር ወንድ ከሆነ ትከራከራለህ። ስንት ነው? ምን ነው?
ምንድን ነው? ሌባ ትላለህ።
ኧረ ነው እናንተ አላበዛችሁትም እንዴ? አሁንስ ምናምን ትላለህ። እሷ ከሆነች በቃ የእኔ ቆንጆ። አይ የሁሉም አገዛዝ እንደዛ ነው። ግድ የለሽም፣ ኧረ ግድ የለሽም። ይሄ ከቦታው የማይመጣም እኔ ቦታው ስለነበርኩ ነው።
ለእሷ
እና ታዲያ እንዴ ትጎዳለች። እንደዛ እናቶች ሲከራከሩ በፊት ደስ ይለኛል። ስንት ነው? 150 15 ይሸጣል። ተወው ካልሸጠ
ልዩነቱ ከ150 ወደ 10።
ተወው በቃ። እና ሀቁን ነው የሚናገሩት። እና አሁን አትከራከሩ። አንዳንዴ የምንገዛውን ዕቃም አናውቀውም እኮ። የምንገዛውን ዕቃ አታውቀውም። አሁን እዚህ ሀገር ኦሞ ካልክ ሁሉም የዱቄት ሳሙና ኦሞ ነው። ሃይላንድ አቀብለኝ ካልክ እያንዳንዱ የፕላስቲክ ዕቃ ሃይላንድ ነው። እኔ የሆነ ቀን ዳቦ ልገዛ ገባሁና ሸዋ ዳቦ ገብቼ ግራ ገባኝ። በቃ ከዚህኛው አንድ፣ ከዚህኛው አንድ፣ እንደገና ከእንደዚህ ደግሞ ብዬ ጠቀስኩ። ሴትዮዋ ጨራርሳ አንድ ካሬ ስትል ኧረ የእኔ ቤተሰቤም ትንሽ ነው እባክሽ አንድ ካሬ ዳቦ እኔ ምን ያደርግልኛል? በቃ ካሬ ሜትር መስሎኝ ነው። ዳቦ ስሙ ነው ካሬ አሁን ስሙ ነው። የዳቦ ዋጋ ራሱ የዳቦ መጠሪያ ይመስለው ሰው አለ። ባለብር ዳቦ አሁን
ባለብር ዳቦ።
ዳቦ ስሙ የዳቦ ስም ይመስለዋል። ባለብር ዳቦ አለ ብሎ ስንት ነው? 1 ብር።
ይሄ በቃ የምንገዛው ብናቅ ጥሩ ነው። ሰው ራሱ ሊንከባከብ እኮ አልቻለም። አሁን አሁን እስቲ እባክህ ጠጣ፣ ውይ ይቅረብልህ ምናምን ሲል ነው የምትለው። በቃ ጠየቀ፣ በቃ ካሁን ካሁን ብለህ ጠየቀ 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 ብለህ በቃ ሂሳብ ቀረበ ቀረበ ነው የምትለው። አሁን ሂሳብ ምግብ ካፍቴሪያ ገብተህ እኔ መልስ ከተቀበልኩ ስንት ጊዜ ችሏል የሚሉኝ እኔ ምን እንደሚችል እኮ ነው ግራ የገባኝ እኮ። እኔም አልተባልኩ ስንቱን ችዬ የኖርኩት እንትን እንትን አለ ችሏል።
እዛው ችሏል።
100 ሰጠ ችሏል። 200ም ይችላል፣ 300ም ይችላል። የማይችለው እኔ እኮ ነኝ መቻል አቃተኝ።
ስለዚህ ምንም ነገር ችሏል።
አዎ ችሏል ችሏል፣ ተቻቻለ ነው።
አሁን ይሄ ዲቪዲ ይወጣል በቅርብ ቀን።
አዎ ተስፋ አደርጋለሁ። በቃ አንዳንድ ስራዎች እየተሰሩ ነው፣ የመጨረሻ ስራዎች በቃ በቅርብ ጊዜ ለህዝብ እንደሚደርስ ተስፋ አደርጋለሁ። የአንድ ሰዓት ከምናምን show ነው። ብዙ እንደዚህ አይነት ማህበራዊ show ዎቻችንን የሚነካ ነገር ደስ የሚል ነው።
እኛው እንግዲህ በቅርብ ቀን ስናይ ሙሉውን ይበልጥ የምንዝናና ይመስለኛል። ባሪያውን ባካችሁ አመስግኑልኝ። ባሪያው።
Thank you, thank you.